ጳውሎስ ትንሹ ማለት ነው። ጳውሎስ ደግሞ ራሱን ለሮሜ ላይ ሲያስተዋውቅ ምንድን ነኝ ብሏል። ማዕረጉ ባሪያ ነኝ ብሏል። ልብ በሉ፣ እንትን double humility። ስሙ ትንሹ ነው፣ ማዕረጉ ባሪያ ነው። ትንሹ ባሪያ፣ ባሪያ ብቻ አይደለም፣ ትንሹ ባሪያ ሞቶ ስለተነሳው የእግዚአብሔር ልጅ ስለ ንጉሱ ኢየሱስ የሚናገረውን ወንጌል ለሕዝቦች ሁሉ ይዤ የሚሄድ ነኝ። በእግዚአብሔር ስም ጸጋና ሰላም ይብዛላችሁ ካላቸው በኋላ ሁለት ነገር ይናገራቸዋል። ይጸልይላቸዋል። ሲጸልይላቸው እንዴትና ምን እንደሚጸልይላቸው ይናገራቸዋል። ከዛ በኋላ ከቁጥር 14 እስከ 17 ደግሞ ስለተቀበለው ወንጌል ባህሪና አደራ ይናገራል። ስለተቀበለው ወንጌል ባህሪና አደራ በሚቀጥለው ጊዜያችን እናየዋለን። አሁን ግን ስለሚጸልይላቸው ጸሎት፣ ስለ ተልእኳዊ ጸሎት እንመለከታለን። ቁጥር 8፣ እምነታችሁ በዓለም ሁሉ ስለተሰማ አስቀድሜ ስለሁላችሁ አምላኬን በኢየሱስ ክርስቶስ አመሰግናለሁ። በልጁ ወንጌል በመንፈሴ የማገለግለው እግዚአብሔር ምስክሬ ነውና ምናልባት ብዙ ቆይቼ ወደ እናንተ አሁን እንድመጣ በእግዚአብሔር ፈቃድ መንገዴን እንዲያቀናልኝ እየለመንኩ ሁልጊዜ ስጸልይ ስለ እናንተ ሳላቋርጥ አሳስባለሁ። ትጸኑ ዘንድ መንፈሳዊ ስጦታ እንዳካፍላችሁ ላያችሁ እናፍቃለሁና። ይህንንም ማለቴ በመካከላችሁ ባለች በእናንተና በእኔ እምነት አብረን በእናንተ እንድንጽናና ነው። ወንድሞቼ ሆይ በሌሎቹ አሕዛብ ዘንድ እንደሆነ በእናንተም ፍሬ አገኝ ዘንድ ብዙ ጊዜ ወደ እናንተ ልመጣ እንዳሰብሁ አሁን ግን እንደተከለከልሁ ታውቁ ዘንድ እወዳለሁ ብሎ a little bit of a disappointment ደግሞ ያወራል፣ ቅሬታውንም ያወራል። ይሄ ግን ጸሎቱ ነው። ስትመለከቱት ተልእኳዊ ጸሎቱን ነው የምናየው በዚህ በክፍል 3 ውስጥ። እምነታችሁ በዓለም ሁሉ ስለተሰማ አስቀድሜ ስለ ሁላችሁ አምላኬን በኢየሱስ ክርስቶስ አመሰግናለሁ። የጸሎቱን ዝርዝር ሊናገር ጀመረና ግን አስቀድሜ በምስጋና ነው የማመሰግነው መጀመሪያው አለ። ደግሞ የማመሰግንበት ምክንያቴ እናንተ ጋር ወንጌል ስለተነገረ ነው ብሎ ይላል። ያመሰገነ የሚጸልይላቸው ነገር በጣም ግልጽ ነው። ገብተን እስከ ቁጥር 14 ድረስ ስናየው እንዲጸኑ፣ ጸጋን እንዲያካፍላቸው፣ አንድ ላይ እንዲጽናኑ፣ ፍሬ እንዲያፈሩ ነው የሚጸልይላቸው። ስለ እነርሱ ግን እግዚአብሔርን በማመስገን ይጀምራል። እምነታችሁ በዓለም ሁሉ በመሰማቱ በእውነት እግዚአብሔር ይመስገን። ማለት በዓለም ሁሉ ትንሽ አልተጋነንም ያሰኛል። ዝም ብሎ በዓለም ሁሉ ግን በጣም ከግነት ያለፈ ንግግር ነው። ለምንድን ነው ይሄንን ሐዋርያው ጳውሎስ ያለው? ልብ በሉ። በሮም ግዛት ሮም ትልቅ empire ናት። ስለ ሮም በዚያን ጊዜ በሚታሰብበት ጊዜ መንገዶች ሁሉ ወደ ምን ያደርሳሉ ነው ይባላል? ወደ ሮም ያደርሳሉ ማለት ነው። ሮም ያልገዛችው ግዛት የለም ማለት ነው። All roads lead to Rome በተባለ በዛ የዓለም capital city፣ የዓለም capital city ናት ሮም። በዛ ውስጥ ወንጌል ተሰበከ ማለት ዓለም ሁሉ ሰማው ማለት ነው። ግድ የላችሁም ማጋነን እንዳይመስላችሁ ነው የሚለው። በ58 ዓመተ ምህረት እና እስከ 60ዎቹ መጀመሪያ ማለት የዛሬ 2000 ዓመት የሮም ነዋሪዎች ብዛታቸው ወደ 1 ሚሊዮን ይሆናል። 1 ሚሊዮን ይሆናል የሮም ከተማ ነዋሪዎች። በዛ በ1 ሚሊዮኑ ህዝብ ውስጥ ደግሞ ግማሽ የሚሆነው ባሪያ በዛ ውስጥ የሚኖረው፣ ግማሽ የሚሆነው ባሪያ ውስጥ ደግሞ ግማሹ ነፃ የወጣ ነው፣ ግማሹ ነፃ ያልወጣ ባሪያ እዛ ውስጥ ያለ። የሮም ከተማ የህዝቡ አሰፋፈር economical አሰፋፈር ነው። የባለጠጎች የተከተረ መንደር አለ በየቦታው። በዛ የተከተረ መንደር አካባቢ በጣም የተረጋጋ ነው። ያልተከተረው አካባቢ ደግሞ ስለ ሮም ዝም ብላችሁ እንኳን ጉግል ብታደርጉ ልታገኙ ትችላላችሁ። ሮም በዚያን ጊዜ በምህንድስና በጣም የምትታወቅ አገር ነው። የውሃው ፍሳሽ በእያንዳንዱ ቤት እንዲገባ ሁሉ የማድረግ ነገር ሁሉ ቴክኖሎጂ ነበራቸው። Romans aqueduct ይባላል። እና በታችኛው ክፍል የሚኖሩ ውሃ ሲያገኙ ወደ ላይኛው ደግሞ የሚሄድ ውሃ የሚፈስ አልነበር። ስለዚህ ብዙ ንትርኮች ነበሩ።
በድሃና በሀብታም መካከል፣ በድሆችና በድሆች መካከል ብዙ ቁርቁስ ነበር። የምግብ ችግር፣ የውሃ ችግር ነበር እና በየአካባቢው የጎሳ አለቆች ነበሩ። የጎሳ አለቆች ከተማዋን እንትን ይሉ ነበር፣ እርስ በርስ ፖሊስ መጥቶ እስኪበትናቸው ድረስ። እዛ መካከል ክርስቲያን መሆን ማለት በጣም ብዙ ዋጋ ያስከፍላል። ልብ በሉ። እዛ መካከል ክርስቲያን መሆን ማለት አንተ ክርስቲያን ሲሆን ወዲያውኑ መገለል ነው የሚገጥመው። ይሄ የሮም ከተማ ጭንቅንቅ ነው። የሮም ከተማ ኑሮ አስቸጋሪነት ነው። ይሁን እንጂ ሮምን ስንመለከታት በጣም የዓለም መካከለኛ ከተማ መሆኗ፣ ልክ አሁን ኒውዮርክን ስታስቡ ኒውዮርክ ሄዳችሁ አይታችኋል። የማይተራከም የሰው አይነት የለም። ጠባብ አይን፣ ፈጠጥ ያለ አይን፣ ከርዳዳ ፀጉር፣ ሉጫ፣ ቢጫ ቀለም፣ ነጭ ቀለም፣ የቆዳ በየአይነቱ እስያው፣ ምኑ፣ አፍሪካው ሁሉ ነው የሚተራከምበት የኢኮኖሚ center ም ስለሆነ ኑሮ እንኳን ውድ ቢሆን ሰው መኖር ይመርጣል እዛ በተለያዩ ምክንያቶች። ከዛ የበለጠ ነበር። በእርግጥ የዓለም center ባትሆን አሁን ያን ጊዜ ሮም Pax Romana የሚባል አገዛዝ ነበር። ሁሉ ነገር ለሮማውያን በጣም በሚመች አይነት ሁኔታ ነው ያለው። ዜጎች ከስፍራ ስፍራ ትራንስፖርት እንደ ልብ ያገኛሉ፣ በሰላምም ይኖራሉ። ስለዚህ ወንጌል ሮም ገባ ማለት ለዓለም ተበተነ ማለት ነው። ሐዋርያው ጳውሎስ አስቀድሜ እኔ በሮም ያላችሁን ሰዎች ክርስቲያኖች መሆናችሁ እግዚአብሔር ይመስገን ሮም ክርስትና ገባ ዋ ብሎ ሲል ምክንያት አለው። በጣም እነሱ ራሳቸው ይህንን በሚሰሙበት ጊዜ ከሐዋርያው ጳውሎስ ደብዳቤ ተቀብለው ፌቨን የምትባለዋን ይዛላቸው ሄደችው። በጣም ሊያስገርማቸው፣ በጣም ሊያስደንቃቸው፣ ደስም ሊያሰኛቸው፣ ሊያበረታታቸው ይገባል። አሁን ለምሳሌ እኛ ራሳችን በጉባኤ ሥላሴ ባሉን ድረገጾችና ፌስቡኮች ከዓለም አካባቢ ቢያንስ ከሁለት ቦታ እባካችሁን እናንተ በዚህ በፌስቡካችሁ የምትለጥፏቸው አንዳንድ ነገሮች ለእኛ በጣም ጠቅመውናልና እንዴት ነው mission ልታገለግሉን የምትችሉት ብለው ጠየቁን ብላችሁ እኮ ውሸቴን እኮ አይደለም እላችሁ፣ የእውነቴን እኮ ነው የምነግራችሁ። የእውነት እንደዚህ ብለው ጠየቁን። እኛን መሆኑን ስታስቡ ደግሞ በጣም ትንሽ ግር ይላል። እንደሱ አይነት በከተማ ውስጥ መሆንና ጌታን ለማገልገል ቤተክርስቲያን ሆኖ መሰብሰብ የሚያመጣው ዓለም አቀፋዊ impact ከፍተኛ ነው። በቀላል እንዳናየው ይሄ በጣም የሆነ ነገር ነው። በፌስቡክ ላይ ከተለያዩ የአረብ ሀገሮች ሁሉ የእኛን አገልግሎት ለመጠቀም እንዴት እንደሚፈልጉ ምናምን የጠየቁን ሰዎች ነበሩ። በከተማ ውስጥ የሚነገር ወንጌል መሮጫ እግሩ በጣም ብዙ ነው። በትምህርተ መለኮት ጥናት ለብቻው urban theology ተብሎ ይጠናል። የከተማ ነገረ መለኮት መጽሐፍ ቅዱሳችንን ዝም ብለን ስንመለከት በከተሞች ውስጥ እግዚአብሔር እንዴት ትልቅ ትልቅ ስራ እንደሰራ ልናይ እንችላለን። በጣም በዚህ ጉዳይ ላይ በተለይ በጣም አንድ ሬይ ባኬ የሚባል አሜሪካዊ በጣም የተለየ አይነት ትኩረት ሰጥቶ የሚያጠና አለ። በሀገራችን የከተማ ቲዮሎጂን በጣም የተማሩ አንዲት ሴት አውቃለሁ፣ ዶክተር ጀንበር የሚባሉ በፊት ሲስተር ጀንበር በመባል የሚታወቁ የተቀነባበረ የከተሞች ልማት በሚል ወደ ተክለ ሃይማኖት አካባቢ ያለውን የችግረኞች አካባቢ ከተማው develop እንዲያደርግ ብዙ ሰዎች የረዱ ሰው ናቸው። ስለዚህ ከዛ አኳያ ከተማ ውስጥ ወንጌል መነገሩን እንደቀላል እንዳናየው ቤተክርስቲያን በጊዜው የዓለም ፖለቲካ ኃይል መኖሯ ታላቅ የምስጋና ምክንያት ነው። ሮማውያን የአይሁድ መምህራን ቀድመው ይሄንን ቢያውቁ ኖሮ፣ ወንጌል ሮም እንደሚገባ ቢያውቁ ኖሮ በእውነት አሳልፈው ጌታ ኢየሱስ ክርስቶስን አይሰጡም ነበር። እነዚያም ሮማውያን ተቀብለው ደግሞ አይሰቅሉትም ነበር። ልብ በሉ፣ የእግዚአብሔርን አሰራር ልብ በሉ፣ ብቻ ልብ በሉ። እስራኤላውያን አይኖቻቸው ቢበራ ግብጾች በባርነት ሲገዟቸው ነፃነት አውጪው ሙሴን በፈርዖን ቤት ውስጥ እግዚአብሔር እንደከተተው ባስተዋሉ ነበር። ልብ በሉ። ሄሮድስ የቤተልሔምን ሕፃናት ሲፈጅ እግዚአብሔር የቀባው ተፈላጊውን እግዚአብሔር ደግሞ እንዳሸሸው ባወቀ ነበር። ሐዋርያው ጳውሎስ ክርስቶስና ተከታዮቹን ሲያሳድድ በብርሃን አምድ መንገድ ዳር ቆሞ እንደሚጠብቀው ባወቀ ነበር።
ሮማውያን ባሮች አመፀኞች በሚሰቀሉበት መስቀል ላይ ጌታ ኢየሱስ ክርስቶስን ሲሰቅሉ 100 ዓመት ሳይሞላው በገዛ ዋና ከተማቸው ክርስቲያኖች እንደ እንጉዳይ እንደሚፈሉ ባወቁ ነበር። ሐዋርያው ጳውሎስ ይህንን ሁሉ ይመለከታል። በሮም ክርስቲያኖች መሆናቸው በጣም ብዙ ነገር እንድናስብ ሊያስገድደን ይገባል። 50 ዓመት ሳይሞላው እኮ ነው ዋና ከተማቸው በመስቀሉ ኢየሱስ እየተሞላቸው።